ሀና።
እንዴት አደርሽ?
አለሁልሽ። እንዴት መጣሽ?
መኝታ ክፍል ሳጣሽ እኮ እዚህ ትሆኛለሽ ብዬ ነው።
ምን ነው ፈልገሽ ነው?
አዎ ላናግርሽ ፈልጌ ነበር።
በሰላም ነው? ምንድን ነው ሀና?
አዎ በሰላም ነው። ስራ የለሽም እንዴ ዛሬ?
አለኝ፣ ግን እየተከታተሉኝ ነው ያልኩሽን ሰዎች ስለፈራሁኝ ነው የቀሩት።
እርግብ ይቅርታ ልጠይቅሽ ነው የመጣሁት።
ምን አደረግሽኝ ደግሞ? የምን ይቅርታ ነው?
ይከታተሉኛል ያልሻቸውን ሰዎች አውቃቸዋለሁ።
ማለት የት ነው የምታውቂያቸው?
የእኔ አባት ነበር ሲከታተልሽ የነበረው።
ምን? ለምን?
ምን ሆነሃል?
ምንም አልሆንኩም father።
እንዲህ እየተብሰለሰልክ እያየሁህ።
ሀናን አግኝቻት ነበር።
ምን አለች?
እያደረግን ያለውን ነገር ስትጠይቀኝ እውነቱን ነገርኳት።
አንተንም እንደኔ ያስጨነቀች አይደል?
አዎ፣ እሷ እያደረጋችሁ ያላችሁትን ነገር አቁሙ ነው የምትለው። ምንድን ነው የምናደርገው?
ማቆም አለባችሁ ካለች እንግዲህ ያው ማቆም ነዋ።
እንደሱም አይሆንም father።
ለምን?
የተምቹ አጎት እንዳለው ሴትዮዋ አውቃናለች።
እና ብታውቀንስ?
እኛ ብንተዋት ራሱ እሷ አትሆንም። ስለዚህ ወደፊት ነው ማለት ያለብን።
አሴር፣ ይሄን ነገር ወደፊት እየገፋ በሄደ ቁጥር ከሀና ጋር እየተቆራረጠ ነው ምናሴ ምናሴ ደግሞ ማን ነው?
አይደል? አባዬ እንድትዋሸኝ አልፈልግም።
አንዬ ሙች ስልሽ እኔ ምናሴ የሚባል ሰው አላውቅም።
ባለፈው እዚህ መጥቶ የነበረውና ወንድሜ ነው ያልኩ።
ምን? እንዴት?
እሱን እናንተ ልጠይቃችሁ እንጂ። ቆይ ከእነዚህ ሰዎች ምንድን ነው የምትፈልጉት?
ሀና እየተሳሳትሽ ነው።
በፍጹም አልተሳሳትኩም። እርግብን እየተከታተላችኋት እንደነበር ሁላችሁም ነግራችሁኛል።
እና እሱ ለምን ብለን ገለዋለን?
አዎ ሀንዬ፣ እሷንም የምንከታተላት የአንቺን እውነት ለማስመለስ እንጂ ሌላ ነገር ፈልገን አይደለም።
እያወቃችሁ የሚሆን ሳታውቁት መጋፈጥ ከማትችሉት ሰው ጋር ነው መጋፈጥ የጀመራችሁት።
ኧረ ሀና አረጋጊው፣ ነገሩን አካበድሽው እኮ።
እያካበድኩት ነው የመሰላችሁ?
እና በጣም ነው እንጂ አካበድሽው።
ስለዚህ ሰዎቹ እነማን እንደሆኑ አላወቃችሁም ማለት ነው።
እባክሽ እናውቃቸዋለን። ታካብጃለሽ እንዴ?
ምን? የት ነው የምታውቋቸው?
ተምቹ እያለሽ ያለው እርግብ እንከታተላታለን እንጂ እንደምታስቢው አይደለም ነው ያለው።
አደረጋችሁም አላደረጋችሁም ብሎ ጥያቄ ውስጥ የሚገባ ሰው የለም። ማንነታችሁን እንዳወቁ ቀጥታ ነው የሚገሏችሁ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ተከታታዮች ዛሬም በድጋሚ ኖላዊ ክፍል 84ን ይዘንላችሁ መጥተናል። እንግዲህ በባለፈው ክፍል ሁላችንም እንደተከታተል ነው ምናሴ አምልጧለኝ በአቶ ዘሪሁን አማካኝነት ማለት ነው። እና ይሄኛው የወይዘሮ ባዩሽ ቅጥረኛ በዚህ ግብዳ ሰውነቱ እንግዲህ ተሸንፏል። ስልኩንም ሰባብሮ ነው የሰጠው እና ምናሴንም ሩጠህ አምልጥ፣ ከዚህ በላይ እኔ እናንተ ስትጣሉ ትቻችሁ መሄድ አልፈልግም ብለው ሩጥ ብሎ እንግዲህ አስመልጦታለኝ። እና ምናሴ ስላመለጠ ሁላችንም ደስ ብሎናል። ምክንያቱም መገደል የለበትም ያለ አበሳው ያለ በደሉ በእርግብ ጦስ፣ መቼም እርግብ የማታስገባው ጦስ የላትኝ። ሁሉንም እንግዲህ እያዳረሰቻቸው ነው። እና ቤተሰቡ እሷ ከመጣች ወዲህ ነው እንደውም ትርምስምስ ያለው። እና አንዳንዴ እንዴት ነው ቤት ውስጥ ማለት ያልተነቃበት ሌባ እሷና ወይዘሮ ባዩሽ ያልተነቃባቸውን ቤት ውስጥ ነው እንዳይጠረጥሯቸው በጣም የቅርብ ሰው ናቸው። ዝም እንዳይሉ ደግሞ ቤት ውስጥ በየጊዜው ችግር የሚመጣው ከችግሩ ሁሉ ጀርባ ሁለታቸው ነው ያሉት እና በጣም ከባድ ነው። በሌላ በኩል እንግዲህ እነ ጆሮ እና ሀኒቾ ተሰብስበው ተጫወቱ ነበር እና አመሽቶ ስለነበር አባባ ኖላዊ እስካሁን አልተመለሱም። ቆይ እናንተ ልጆች አባቴን ዱር እያረጋችሁት እንዲያስተምራችሁ ከእናንተ ጋር እየዋለ እያለች ነበር እና ፋራ ሆነች ነው እንጂ እኛ እኮ ጥሩ አስተማሪ ነበርን፣ አንቺ ግን ትማሪ አልቻልሽም እያለ ሙድ እየያዘባት ነበር እና አባባ ኖላዊ አምሽተው ስለመጡ ሀና አባቴን ዱር እያደረጋችሁት አለል ያደረጋችሁት እያለች እየወቀሰቻቸው ነው። እናም በመሀል እንግዲህ አጎቱ ከዛ ሁለት ድብድብ በኋላ ስልክ ደውሎ ጠራው። ታምቹም እንግሊዘኛ እንግዲህ ያንቸለቸለው ነበር እና በእንግሊዘኛው እየሳቁበት ነበር ሀኒና ጆሮ። ከዛም ተከታትለው ሁለታቸውም ወጣው ሄዶ በትንሽ ቆይታ አባባ ኖላዊ ተመልሰው መጡ እና ለምንድን ነው እስካሁን ያመሸኸው አባዬ ስትለው ያው የተምቹ አጎቴ ሲጋብዘን እዛ ስንጠጣ አምሽተን ነው ምናምን አላትና ተንበርክካ ጠየቀችው። እንግዲህ እነሱ ናቸው እርግብን እየተከታተሉ ያሉ እነሱ ናቸው አይደሉም የሚለውን ጥያቄ ስለሆነባት ሀኒቾ እሱን ለማጣራት ትግል ላይ ናትና በመጨረሻ ማወኛ ናት እየተከታተልናት ያለ እኛና የምንከታተላት ብሎ ነገራተኝ። ያው የሚከታተሉት እነሱም እርግብን ይከታተላሉ። ደግሞ በሌላ በኩል ደግሞ ወይዘሮ ባዩሽም የራሷን ሰው እንዲከታተሉ አድርጋለች። እና አሁን እዚህ ጋር ሀኒቾ ባልገባት ነገር ገብታ ብዙ ነገር ነው ያበላሸችው። የእውነት እየተከታተሏት የነበረ ያ ሰውዬ እነሱም ቢከታተሏትም ያን ያክል ጉዳት እስከ ማድረስ እና እርግብ እንትናን ምናሴን እስከ መግደል ለመድረስ የሞከረችው ግን ባዩሽ ናት። እና ይህንን ሁሉ እውነታ ስላወቀች በእሷ ቤት ስላወቀች ሄዳ ለእርግብ ለመናገር ነው የወሰነችው። እርግብ በባለፈው ስትጨናነቅ በቃ እየተከታተሉ ነው ምናምን እያለች ስትጨናነቅ ስላየቻት እንግዲህ ሄዳ እውነቱን በጧት ተነስታ ሄዳ እርግብ ስራ አልሄደችም ነበር። ምነሽ ነው ስራ ያልሄድሽው ስትላተኝ በቃ እያስፈራሩኝ ስለሆነ ፈርቻ አልሄድኩም። ከዚህ በኋላ አያስፈራሩሽም፣ የሚከታተልሽ የገዛ አባቴ ነው። ስለዚህ ከዚህ በኋላ አያስፈራሩሽም፣ ለእስካሁኑም ይቅርታ ብላ ሄዳ እንግዲህ ዝብርቅርቅ አድርገው በጧቱ ተመልሳ መጥታለች። እርግብን በገዛ እጅሽ እጄ ላይ ወደቅሽ፣ ከዚህ በኋላ እሰራልሻለሁ እያለች እሷ ለእሷ ብላ ባዘነችላት መርዝ አንቺ ያው በቀናነት ለእሷ አስባ ነው እሷን ስትጨነቅ ስላየቻት ነው። እሷ ግን አይገባትም ጥሩ ነገር ስለማይወድላትኝ በምላሹ እንግዲህ እየዛተች ነው ሀኒቾ ላይ እና የልብ ልብ ተሰምቷት በጧት ወይዘሮ ባዩሽ ወደነ ሜላት ቤት ስትሄድ ፊት ለፊት ተገጣጠሙ። እሷም ወደ ስራ ስትወጣና ያው የባዩሽ እሷ እንዳልሆነች የምትከታተላት ነው የገመተችው። እናም የሀኒን አባት የተከታተላት እንደሆነ እያንዳንዱን ነገር ነገረቻት። ራሷን አደጋ ውስጥ ጣለች። እናም የልብ ልብ ተሰምቷታል። ከዚህ በኋላ የምንተሳሰብ ከሆነ ተሳስበን እንስራ፣ አለበለዚያ ግን በአንቺ ከፋለኝ ብላ ወይዘሮ ባዩሽ ላይ ዝታ ወጣች። ባዩሽም እንግዲህ ያለውን እውነት ለማጣራት እየሞከረች እንደ ልጁ ስልክ ብትደውልለትም አላነሳላት፣ ምክንያቱም ስልኩ ተሰብሮበታል። እናም ወይዘሮ ሜላትን በልጇ ስላስፈራሩ ደንግጣ ነበር። ከእሷም ጋር እየተወያየች ነበርና ምናልባት የተጣላሽው ሰው ካለ ከእነሱ ጠርጥሬ ስትል ምንም የተጣላው ሰው የለም ብላ እና ከዚህ ሁሉ ጀርባ ያለው እውነት ምንድን ነው ብላ ልጁን ቀጥራ እንግዲህ ስትለው ልጁን በመጀመሪያ ቀጠረችውና ስልኩ እንደተሰበረና ያው አምልጧል አልገደለውም ብሎ ነገረተኝ። ከዛም ሰድበው ድጋሚ ሲገናኙ ግን እውነቱን አውቃ ነበር። ልትገለው የነበረው ፍቅረኛዋን ሳይሆን ወንድሟን ነው። አንተ ነፈስ ድጋሚ ሌላ ስህተት ስራ ግን አለቅም ብላ ሌላ ትዕዛዝ አዘዋለች ማለት ነው። በሌላ በኩል እነ ዘሪሁን ስብሰባ አድርገው ነበረ። ስብሰባው ላይ የተወያዩት እንግዲህ ማን ነው ሊገለው የነበረው የሚለውን እያጠኑ ነበረ። ማን ነው ሊገለው ያስፈራራው የሚለውና የሀንን ፎቶ ለጥፈዋለኝ፣ የዛንንም ልጅ ፎቶ ለጥፈዋለኝ። ተምቹ ጭራሽ ተምቹም ተለጥፏል። እና ባባኑ ላይ እንደውም ምን ለምንድን ነው ልጅም ፎቶ የለጠፍክ እያሉ ነበር። የራሱ የተምቹን ፎቶ ተለጥፈው እየተመሰጠበት ነበር ፎቶው ላይ። እናም የተወሰነ ፍንጭ አገኙ ይመስላሉ። ግን አሁን ሀኒቾ ሄዳ ነገሮችን አበላሽታላቸው እና ከዚህ በላይ ካልተጠነቀቁ ይህንን እውነታ ካላወቁ ወይም በሆነ አጋጣሚ ሀኒ እንደተናገረች ካላወቁ እንግዲህ የጠነሰሰችው ጥንስስ ምንድን ነው? ወይዘሮ ባዩሽ እርግብን ለማስደብደብና ከዛ በኋላ ፖሊስ ጠርታ እነ ተምቹን ለማስያዝና እነሱን እስር ቤት ወርውሮ እርግብን አስደብድቦ ሀኒቾን ከቤት ማባረር ነው እቅድ። በአንድ ድንጋይ ሶስት ወፍ ብላ ያወጣቸው እቅድ። ምክንያቱም እነ ታምቹን ታውቃቸዋለች። ከዚህ በፊት እሷን ስራ ቀጥራ ታሰራቸው የነበረ እነሱ ባያውቃትም፣ ስለዚህ የሀና አባት በእነሱ በኩል ነው እያሰለለን ያለው የሚለው መረጃ ተናግራለች ማለት ነው። እና በጣም ውስብስብ ብሏል። እንዴት እንደሚፈታ አናውቅም። ነገ አርብ ነው፣ ነገ ይለቀቃል። እንግዲህ ማን እንደሚያሸንፍ እውነት የያዘ ሰው ያሸንፋል። በእርግጥ አብረን የምናይ ይሆናል። ስለተከታተላችሁ ውድ ቤተሰቦቻችን እናመሰግናለን። ቪዲዮውን share፣ like፣ subscribe እያደረጋችሁ አዳርሱልን። እናመሰግናለን። በያላችሁበት ሰላማችሁ ይብዛቸው።